እሷ አውጥታ አትሰጠውም። ያባብዬ ነው ትላለች። Mind ዋ ውስጥ ምንድን ነው? አንድ ቀን ይለብሰዋል። ድርጅት ከስሮበት መክሰሩን deny ያደርጋል። አይ አልሆነም፣ አልሆነም። Denial ማለት ይሄ ነው። አልሆነም፣ አልተደረገም፣ painful ነው። ስለዚህ አልቀበልም። ማግባቱን አታውቁም፣ ልጅ እንዳለው አታውቁም፣ ስለ ቤተሰቡ አታውቁም፣ ምንም አታውቁም። በቃ ላገኛት አልቻልኩም። ማገኛት አይነት አይደለችም። ግን በሐሳቤ ምን አደርጋለሁ? ከእሷ ጋር ሆኜ ፓሪስ ሄጃለሁ። አብረን ፓሪስ ሄደናል። እጇን እጄ ውስጥ አስገብታለች። ከዛ ካጠገቤ walk እያደረገች ነው። ከዛ ቀና ብላ ታየኝና "You have no idea how much I love you" ትለኛለች። ለምሳሌ ጉበት በሽታ ካለው ሰው ጋር የቆየ ሰው ጉበቱን ያመዋል፣ አላመመውም። ግን ደንበኛ የጉበት በሽታ ምልክት ያሳያችሁ። በነገራችን ላይ በዓለም ላይ በጣም successful ሰዎች አጠር አጠር ያሉት ናቸው። በጣም የምፈራው አለቃ ካለኝ ልክ እንደሱ መልበስ እጀምራለሁ። እስቲ meeting ያስፈልጋል፣ እስቲ እንነጋገር፣ ቁጭ ብለን እንነጋገር ሲባል ጭንቅ የሚላት ሚስት ትኖራለች፣ ወይም ጭንቅ የሚለው ባል ይኖራል። አበዛችሁት፣ አሁንስ እኔ ስንቴ ታገስኳችሁ፣ እንደዚህ አልሆነም እንዴ፣ እንደዚህ አልሆነም እንዴ፣ እንዲህ አላረጋችሁኝም። ውስጧ ተጠራቅሞ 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 የነበረውን አንድ ቀን ቀን ፈልጋ ስታፈነዳውና ስትጮህባችሁ፣ በጣም የታደሉ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? በራሳቸው ላይ መቀለድ የሚችሉ ሰዎች። እንናደድና ንዴታችንን በቀጥታ ማውጣት አንፈልግም። ሁለት ጓደኛሞች አሉ እንበል ሴቶች። ከዛ አናዳታለች። ቀጠሮ ግን አላቸው 7 ሰዓት ላይ። ጓደኛዋ ሆን ብላ ታረፍዳለች። ስትለብስ ቀስ ብላ ትጠብቅ፣ ቀስ ብላ ትለብሳለች። በታክሲ የምትሄድ ከሆነ ይለፍ፣ እንደውም ይሄ ይለፍ፣ ቆይ ቀጥለው ይሄዳለሁ። ምን እያደረገች ነው? እየቀጣቻት ነው። Aggressive አልሆነችባትም። Passive aggression የሚባለው ለዚህ ነው። Aggressive አልሆነችም፣ passive aggressive ነው የሆነችው። ቀስ ብላ መቅጣት ማለት ነው። ቀስ ብላ መቅጣት passive aggression ይባላል። ወይም ደግሞ ባል ሚስቱ አናዳው ከሆነ የልደት ቀኗን ይረሳዋል። የእውነት ረስቶት አይደለም፣ ግን ይረሳዋል፣ አላስታወሰም አሉ። ይሄ passive aggression ይባላል። ልቀጥል፣ ተመሳሳዩ ስላለ የሚቀጥለው denial ነው። Denial አንዳንድ ጊዜ ምን ላይ ታገኙታላችሁ? አባት ይሞታሉ አይደል? ከተወሰነ ከ40 ቀን በኋላ እንደዚህ ልብሳቸው ወጥቶ ይሰጥ የለም? ጫማቸው ይሰጣል፣ ዕቃቸው ይሰጣል። እሷ አውጥታ አትሰጠውም። ያባብዬ ነው ትላለች። Mind ዋ ውስጥ ምንድን ነው? አንድ ቀን ይለብሰዋል ብላ ነው የምታስበው። መሞታቸውን deny ታደርጋለች፣ አትቀበልም። በተለይ ልጅ የሞተባቸው በፍጹም deny ያደርጋሉ። ድርጅት ከስሮበት መክሰሩን deny ያደርጋል። አይ አልሆነም፣ አልሆነም። Denial ማለት ይሄ ነው። አልሆነም፣ አልተደረገም፣ painful ነው። ስለዚህ አልቀበልም። እናቴ አልሞተችም አለች። ይሄ denial ነው። እሺ ልቀጥል። ከዛ ሲቀጥል reaction formation ይባላል። Reaction formation ማለት ምን ማለት ነው? ከሚሰማን ነገር ተቃራኒውን ነገር መናገር ማለት ነው። ለምሳሌ አንድ ቦታ ተጋብዘናል። አንድ ሰው ቤት ተጋብዘናል። የምናከብራቸው ሰው ቤት ነው የተጋበዝኩት። ምግቡ ቀርቦልኛል። ወይ ጨው በጣም በዝቶበታል፣ ወይ አይጣፍጥም። ብላ ይሉኛል። እበላለሁ። የማከብራቸው ናቸው። እበላለሁ። ከዛ ምን እላቸዋለሁ? በምንድን ነው የተሰራው? ምን አድርገውበት ነው? ይሄ ምጥን ሽሮ የሚባለው ይሄ ነው ወይ ይሄ ማጣፈጫውን ከተውበት ነው እላለሁ። በላለሁ። በጣም እኮ አልጣፈጠኝም። ምን አድርገውበት ነው? በጣም ነው የሚገርመው እላለሁ። Reaction formation ይባላል በሳይኮሎጂ። ከዱባይ ጃኬት አመጣችልሽ ጓደኛሽ እና ሰጠችሽና አልወደድሽው፣ ገና ስታየው አልወደድሽው። ከዛ ለኪው ትልሻለች። አሁን የእሷን expectation ታውቂያለሽ። ከዛ ታረጊውና መስተዋት ፊት ትቆሚያለሽ። በጣም አስጠልቶሻል። ዱባይ እንደዚህ አይነት ጃኬት አለ? ዚፑ ደግሞ ሲገርም፣ ዚፑ ነው ደግሞ የሚገርመው። በጣም ዱባይ ነው የሚሸጠው ይሄ። ውስጥሽ እኮ ቅጥል ብሏል። Reaction formation ይባላል። እንጠቀምበታለን። Everyday ታዩታላችሁ፣ everyday ትጠቀሙበታላችሁ።
ከዛ ሲቀጥል idealization ነው የሚባለው። ፈጠን ፈጠን እላለሁ። Idealization ማለት ስለ አንድ ሰው mistake እንደሌለው፣ በቃ መልአክ እንደሆነ፣ እንደዚህ እሱ እኮ አስተሳሰቡ የላቀ፣ አመለካከቱ ትልቅ፣ ባህሪው ድንቅ፣ ምንም faultless የሆነ ብለን ለሰዎች የምንሰጠው ቦታ ነው። የባሰው ሲመጣ ግን ያንኑ ሰውዬ devaluation ልናደርግ እንችላለን። ምንድን ነው ደግሞ እሱና ለመሆኑ ምንድን ነው እሱ who is he? ወይም ደግሞ ፈልገን ያጣነውን ሰው devaluate እናደርገዋለን። ምንድን ነው እናለው። አንድ መስሪያ ቤት አመልክቼ አልቀበልም አሉኝ አይደለም። ለነገሩ እሱ መስሪያ ቤት ነው እንዴ? ደግሞ እሱ ደግሞ ያ መስሪያ ቤት ነው እንዴ? Devaluation ይባላል። Devaluate እናደርገዋለን። ስለዚህ ይሄ devaluation ይባላል። የሚቀጥለው compartmentalization ይባላል። Compartmentalization ማለት ደግሞ ማለት ነው የመስሪያ ቤት ህይወታቸው አለ፣ የቤተሰብ ህይወታቸው አለ። መስሪያ ቤት ሲመጣ ስለ ቤተሰቡ በፍጹም አያወራም። በፍጹም ማግባቱን አታውቁም፣ ልጅ እንዳለው አታውቁም፣ ስለ ቤተሰቡ አታውቁም፣ ምንም አታውቁም። በቃ ስራ ቦታ ነው። ስለ ቤተሰብ ከጠየቃችሁት እሱ personal ነው ምናምን ብሎ ያልፈዋል። Compartmentalize አድርጎታል። ወደ ቤት ደግሞ ሲመጣ ስለ ስራው በፍጹም አያወራም። ሚስት ጠይቃለች፣ እንዴት ነው ስራ? ጥሩ ነው፣ ጥሩ መልካም፣ ጥሩ ነው። Compartmentalize አድርጎታል life ኡን። የቤተሰብ ህይወቱ አንድ compartment ነው፣ የስራ ህይወቱ ሌላ compartment ነው። ይሄ compartmentalization ይባላል። ከዛ fantasizing አለ። ይሄም defense mechanism ነው። Fantasizing ማለት ላገኝ ያልቻልኩትን ነገር fantasize አደርጋለሁ። ሆኜ ዝም ብዬ አየዋለሁ። ይሄ በ dreams የምታደርጉት ሳይሆን ይሄ ዝም ብሎ fantasy። አንዲት ልጅን ወደድኳት፣ ላገኛት አልችልም፣ ዞር ብላም አታየኝም አሉ። ምሳሌ ነው። ወዶ ምናምን እንዳትሉ ብዬ ነው። ከዛ ላገኛት አልቻልኩም። ማገኛት አይነት አይደለችም። ግን በሐሳቤ ምን አደርጋለሁ? ከእሷ ጋር ሆኜ ፓሪስ ሄጃለሁ። አብረን ፓሪስ ሄደናል። እጇን እጄ ውስጥ አስገብታለች። ከዛ ካጠገቤ walk እያደረገች ነው። ቀና ብላ ታየኛለች። ጸጉሯን ንፋስ ይበትነዋል። ከዛ ቀና ብላ ታየኝና "You have no idea how much I love you" ትለኛለች። አገኘዋት አላገኘዋትም፣ ግን fantasize አድርጌ enjoy አድርጌያለሁ ማለት ነው። Fantasizing ይባላል። ወይም አንድ ባለስልጣን አረግና ራሴን የአንድ ሀገር ፕሬዚደንት አረግና ሲቀበሉኝ በ red carpet ይቀበሉኛል። Presidential suite ውስጥ ይቀበሉኛል። Waiter ኦቹ መጥተው sir እያሉ ሲያስተናግዱኝ fantasize አረጋለሁ እናረጋለን። ከዛ ሲቀጥል conversion ይባላል። Conversion ይሄ ቤተሰቦቻችሁ ውስጥ ልብ ብላችሁ አድምጡ። Mother ያመኛል ይላሉ አይደለም? ቁርጥማት አለኝ፣ ጀርባዬን ያመኛል፣ ጉልበቴን ያመኛል፣ እጄን ያመኛል፣ ያቃጥለኛል፣ ጀርባዬን ያመኛል ይላሉ። ምን እንደሆነ ታውቃላችሁ? ቤተሰብ ውስጥ የሚያስቸግር አንድ ሰው አለ የሚበጠብጣቸው። Conversion ማለት የገጠመንን psychological ችግር ወደ ምልክት ወዳለው በሽታ ወደሚመስል ነገር convert ያደርጋል። ለዚህ ነው ሳይኮሎጂ የሚጠቅመው፣ counseling የሚጠቅመው።